ትንሣኤሽን ያሳየን ያሳየን፣ ትንሣኤሽን ያሳየን ያሳየን፣ ውዲቷ ኢትዮጵያ ሀገር
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕርይ ምስጋና ይግባው። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። መድኃኒታችን ለምትሆን፣ መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወፀወንነ። ኃይላችን፣ አምባችን፣ መጠጊያችን፣ ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር መምህራችን መምህር ዲያቆን ምትኩ አበራ፣ ክቡራን የዚህ ታላቅ ገዳም መምህራን ወንጌል፣ ክቡራን ዘማሪያን፣ ክቡራን የሰንበት ትምህርት ቤቱ መዘምራን፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ሁላችሁም በኃያሉ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር በዚህ ሰዓት በዚህ ስፍራ እንድንገኝ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ፣ የምስጢር ባለቤት፣ የቅዱሳን ፈጣሪ፣ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን ጥበብን እንዲገልጽልን የእርሱ ቅዱስ ፈቃድ ይሆንልን። ለአጭር ደቂቃዎች የምንዳስሰው የምናየው ርዕስ ታሪክ ሰሪ ትውልድ እንዴት እናፍራ በሚል ርዕስ ለአጭር ደቂቃዎች እንነጋገራለን። በመጀመሪያ ታሪክ ሰሪ ትውልድ እንዴት እናፍራ የሚለውን ሙሉን ከማየታችን በፊት ታሪክ ራሱ ምንድን ነው የሚለውን ማየት ያስፈልጋል። ጥቂት ነገር፣ ታሪክ የሚባለው ያለፈን ነገር እንደ መስታወት የምናይበት እውነተኛ የሆነ የተከሰተ የተደረገ ውሸት ያልሆነ ወደ አንድ ወገን የማያደላ ሀቅ ጥሬ የሆነ እውነት ያለፈ ነገር የሚነገርበት ታሪክ ይባላል። ቀላል ነገር አይደለም። በዚህ ዘመን እንደምታውቁት በጣም ብዙ ሰው ታሪክ ይተርካል። በጣም ብዙ ሰው ታሪክ ይጽፋል። በጣም ብዙ ሰው በየደጁ የሆነ ታሪክ ይተርካል። ያ ብዙዎችን ያጣላል፣ ብዙዎችን ያጋጫል። ስለዚህ ታሪክ ራሱ ምንድን ነው፣ ታሪክ የሚጽፍ ሰው ምንድን ነው የሚለውን እሱን ራሱ በደንብ ማየት ያስፈልጋል። የቤተ ክርስቲያን ሊቃውንት ታሪክ የሚጽፍን ሰው እንዲህ ብለው ይገልጡታል። ታሪክ ጸሐፊ ማለት በመስቀል ምሎ ተገዝቶ ለማንም ሳያዳላ እውነቱን የሚያስቀምጥ ማለት ነው ብለው ያስቀምጡታል። ታሪክ የሚጽፍ ሰው እንደሱ ነው። በነገራችን ላይ ታሪክ የሚጽፍ ብቻ ሳይሆን የሚጽፍ ሰው ብቻ ሳይሆን ታሪክ የሚሰማም ጭምር። ከማን ነው መስማት ያለብኝ? ለታሪክ የትኛውን ነው ማንበብ ያለብኝ? ማን ነው ሊተርክልኝ የሚገባው? ማን ነው ሊነግረኝ የሚገባው? ከማን ነው ማወቅ ያለብኝ? ከማን አፍ ነው መስማት ያለብኝ የሚለውን ማወቅ መቻል። በጣም ብዙ ችግሮች አሁን እየመጡ ያሉት በሀገር ጉዳይም፣ በቤተ ክርስቲያን ጉዳይ፣ በሃይማኖት ጉዳይ፣ በማህበረሰብ ጉዳይ የምንሰማቸውን ሰዎች ለይተን ያለማወቅ፣ የምንሰማበትን ቦታ ለይተን ያለማወቅ፣ መልእክቱን የምናደምጥበትን ቦታ ያለመምረጥ ችግር፣ በየሜዳው በየሜዳው የሚናገሩ ሰዎችን ብቻ የመስማት ጉዳይ፣ በቤተ ክርስቲያን ጉዳይ ቤተ ክርስቲያኗ የምትናገረውን መልእክት ትቶ አብዛኛው፣ እናንተን አይደለም፣ አብዛኛው ሜዳ ላይ የሆኑ ሰዎችን እየሰማ የቤተ ክርስቲያኗን መልእክት ያልፈዋል። ከቤተ ክርስቲያኗ ጋር ይተላለፋል። ከቅዱሳት ምስጢራት ጋራ፣ ከስጋ ወደሙ ጋራ፣ ከተቀደሰው ጥምቀት ጋራ፣ ከንስሐ ሕይወት ጋራ ሳይተዋወቅ ይኖራል። ሌላ እየሰማ ከሜዳ እየሰማ። እና ታሪክ የሚባለው እውነት የሆነ ጥሬ ሐቅን የምንሰማበት ያለፈውን ነገር የምናይበት ነው ታሪክ የሚባለው። ሐዋርያው ቅዱስ ጳውሎስ አንድ ስጋት አለው ለጢሞቴዎስ የጻፈለት መልእክት አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 3 ጀምሮ እስከ ቁጥር 5 ድረስ ስታነቡ እንዲህ ይላል። ወደ መቄዶንያ በሄድኩ ጊዜ አንዳንዶች ልዩ ትምህርትን እንዳያስተምሩና ይላል። ልዩ ትምህርትን እንዳያስተምሩና ወደ ተረት መጨረሻም ወደ ሌለው ወደ ትውልድ ታሪክ፣ ወደ ተሳሳተ ማለት ነው። መጨረሻም ወደ ሌለው ወደ ትውልድ ታሪክ እንዳያደምጡ ይላል።
እንዳይሰሙ ልታዛቸው በኤፌሶን ትቀመጥ ዘንድ ለመንኩህ ይላል ሐዋርያው ቅዱስ ጳውሎስ ጢሞቴዎስ። አንዳንድ ታሪኮች አሉ መጨረሻ የሌላቸው፣ የሚያጋጩ፣ የሚያጣሉ። እነዛ ታሪኮች በቃል እየተተረኩ ከዛ እውነታ እንዲይዙ ወደ መጽሐፍ እየተቀየሩ የሰዎችን አእምሮ ይገዙና ትውልድ በትውልድ ላይ እንዲነሳ እንዲያምጽ የሚያደርጉ ታሪኮች አሉ። እነሱም መመርመር ያስፈልጋል። መንፈሳዊ ማለት እሱ ነው። በነገራችን ላይ እዚህ ስንመጣ መማር ያለብን መጽሐፍ ቅዱስ ራሱ ታሪክም ስላለው ጭምር ወደፊት እናየዋለን። መጽሐፍ ቅዱስ የእግዚአብሔር ቃል ታሪክም ጭምር የተቀደሱ ሰዎች ያለፉበት ታሪክ እንዲሁም ደግሞ ቅዱሳን ወድቀው የተነሱበት ታሪክም ጭምር ያለው ስለሆነ ታሪክ በመንፈሳዊ እይታም እጅግ በጣም ትልቅ ስፍራ ያለው ሐዋርያው ቅዱስ ጳውሎስ ይህ ያሰጋዋል እና እንዲህ ይላል፣ ለመንኩ እንደነዚህ ያሉ ነገሮች ክርክርን ያመጣሉና ይላል። ምንን ያመጣሉና? ክርክር፣ የተሳሳተ የሆነ ታሪክ፣ ተረት የሚመስል መጨረሻ የሌለው፣ ይሄ ማለት መርቻ የሌለው መቋጫ የሌለው እንዲህ አይነት ክርክርን ያመጣል። ያ ክርክር ደግሞ ጠብን ያመጣል። ይቀጥልና በእምነት ግን ላለ ለእግዚአብሔር መጋቢነት አይጠቅሙም ይላል። እግዚአብሔር ለሚገዛባቸው፣ እግዚአብሔር ለሚነግስባቸው ጉዳዮች ለነዚህ የማይጠቅሙ ተራ ነገሮች አሉ። ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ስጋቱን የገለጠለት በዚህ መልክ ነው። ስለዚህ ታሪኮች ራሳቸው መጣራት እንዳለባቸው የሚያሳይ ነው። በሌላ መልኩ አሁንም ለደቀ መዝሙሩ ለቲቶ፣ ቲቶ ምዕራፍ 3 ቁጥር 9 ላይ እንዲህ ይላል፣ ነገር ግን ይላል ሞኝነት ካለው ምርመራና ይላል። ፍልስፍና ማለት ነው። ሞኝነት ያለው ፍልስፍና አለ። ሞኝነት ካለው ምርመራና ከትውልዶች ታሪክ ይላል። ሞኝነት ያለበት ታሪክ አለ። ቂም ያዘለ ታሪክ አለ። በቀል ያዘለ ታሪክ አለ። በመጥፎ ነገር የተጠቀለለ ታሪክ አለ። እሱም ማጥራት ያስፈልጋል። ያ ምንድን ነው የሚጠቅመው ለኔ? ይሄስ ደግሞ እውነት ነው ወይ? እንዲህ ተፈጽሟል ወይ? እንዲህ ተደርጓል ወይ ማለት መቻል። ይህንን ቅዱስ ጳውሎስ ነው የሚገልጠው። ከክርክርም ስለ ሕግም ከሚሆን ጠብ ራቅ፣ ጠብ ራቅ፣ የማይጠቅሙና ከንቶች ናቸውና ይላል። ከከንቱ ነገር እንድንርቅ አምላካችን እግዚአብሔር ሁላችንንም ይርዳል። ታሪክ የማህበረሰብ አቅጣጫ፣ የማህበረሰብ እድገት፣ የማህበረሰብ ጉዞ፣ የማህበረሰብ አንድነት የሚወሰንበት ነው ታሪክ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዘመኑ የነበረውን የማህበረሰብ ስነ ልቡና የገለጠለበት አገላለጥ አለ። ይሄ psychological makeup የሚባል አለ አይደለም? የስነ ልቡና ህንጸት የሚባል አንድ አይነት የሚያስብ አንድ አይነት ሲሆን ንጹህ ሰው ይገድላል አንድ ላይ ሆኖ። ይሄ የደቦ ፍርድ የሚባለው አንድ ላይ ፈርዶ ጻድቃንን መቀጥቀጥ ማለት ነው። እግዚአብሔር ከዚህ ሁላችንንም ይሰውረን። በክርስቶስ ጊዜ እሱ ሆኗል። በቅዱስ እስጢፋኖስ ጊዜ እሱ ሆኗል። በሐዋርያት ዘመን ይሄ ሆኗል። በሊቃውንት ዘመን ይሄ ሆኗል። አንድ ማህበረሰብ ማጥራት ያለበት የኋላ ታሪኩን ማየት አለበት። አባቶቻችን እንዴት መጡ? አባቶቻችን ለኛ ምን ሰጡ? እኛ ያለንበት የስነ ልቡና ደረጃ የተነገረንን ሁሉ የምንቀበል ከሆነ፣ የማናመዛዝን ከሆነ፣ ወንፊት ከሌለን፣ ማበጠሪያ ከሌለን፣ መለያ ከሌለን፣ የማናስተውል ከሆነ፣ ይሄ ከሰባቱ ባህሪያት አንዱ የሆነው ለባዊነት የሚባለው፣ አስተውሎት የሚባለው፣ ቅዱሳት መጻሕፍትን ማወቅ፣ ቅዱሳንን መረዳት፣ ቤተክርስቲያንን መረዳት የሚባለው፣ መምህራንን መስማት፣ ቤተክርስቲያኗን ማድመጥ መቻል የሚባለው ነገር ከሌለ እጅግ በጣም አደገኛ ነው። ክርስቶስ ከዛ ማህበረሰብ ጋር የተጋጨው ለዚህ ነበር። እውነተኛ ነው ክርስቶስ፣ ጻድቅ ነው ክርስቶስ፣ ኃጢአት አልሰራም። ነገር ግን ይከተሉት የነበሩት ሰዎች በሙሉ 120 ሰው ብቻ ሲቀር አብዛኛው ክርስቶስን የሚጠላ ነበር፣ የሚከስ ነበር። ለምን ያሆነ እና እንዲህ ይገልጣቸዋል። የማቴዎስ ወንጌል ምዕራፍ 12 ቁጥር 39 ላይ ትውልድ ይላል። ግዕዙ እጅግ በጣም ገላጭ ስለሆነ ነው። ትውልድ እኪት ይላል፣ እሉት ይላል፣ አማጺት ይላል፣ ዘማዊት ይላል። ያን ማህበረሰብ ክርስቶስ እንዲህ ብሎ ነው የሚገልጸው። እኪት ማለት ክፉ ማለት ነው። እሉት ማለት እምቢተኛ ማለት ነው። አማጺት ማለት ከመስመር የሚወጣ የሚያምጽ ማለት ነው። ሌሎችን ለመጉዳት የሚነሳ። ዘማዊት ማለት አመንዝራ ማለት ነው። እያንዳንዱን ብናየው ደስ ይለኝ ነበር፣ ጊዜ ስለማይበቃ እጅግ በጣም። በነገራችን ላይ የጌታችን የመድኃኒታችን የኢየሱስ ክርስቶስ ትምህርት ነው ወይም ቃል ነው ወይም ንግግር ነው ብለን ስንነግራችሁ እናንተ ደግሞ በራሳችሁ መንገድ አስፉት። እንዴት ክርስቶስ አይዋሽም። የክርስቶስ ቃል እውነት ነው። ክርስቶስ አምላክ ነው። በወቅቱ የነበረው ማህበረሰብ እንዴት ገለጠው? መሳደብ ፈልጎ አይደለም። ይሄ እንከን የሚፈልግ አምላክ ሆኖ አይደለም።
ትክክለኛውን እውነት ያስቀምጣል። እና ያን ትውልድ እንዴት እንዲህ ሊገልጠው ቻለ? ያ ትውልድ እንዲህ ከተገለጠ የኛ ትውልድ ይሄ አለው የለውም? ክርስቶስ በዚህ ዘመን ቢመጣ ይሄን ትውልድ እንዴት ሊገልጠው ይችላል? ወይም ይሄ ትውልድ በመጽሐፍ ቅዱስ ሚዛን ሲመዘን፣ እኛ በመጽሐፍ ቅዱስ ቃል ስንመዘን ምን አይነት ደረጃ ላይ ነው ያለነው ብለን ማየት እንድንችል የሚጠቅም ቃል። እኪት ማለት ክፉ ማለት ነው። ክፋት እጅግ በጣም እጅግ በጣም ከባድ ነገር ነው። ክፋት አይምሮን ያጠቁራል፣ ልብን ያጠቁራል፣ አመለካከትን ያጠቁራል፣ አንጎልን ያጠቁራል። እግዚአብሔር የሚመለከተው ደግሞ እሱ ነው። ልባችን ክፉ ከሆነ፣ አይምሯችን ክፉ ከሆነ፣ ውስጣችን ቂም ካለ፣ ውስጣችን በቀል ካለ፣ ምህላ ብናደርስ፣ ጸሎት ብናደርስ፣ ብዙ ነገር ብናደርግ እግዚአብሔር ያልፍና አይምሯችን ውስጥ ያለውን ጥቁረት ይመለከታል። ስለዚህ ምህላችንን አይቀበለውም። በጣም ፈተናው በዚህ ዘመን እሱ። በዚህ ዘመን እኔና እናንተ ንጹሐን ብንሆን፣ አይምሯችንን ልባችንን ከምንም ነገር ያጸዳን ብንሆን የደረሰው ምህላ አንሶ ነው ወይ? የተደረገው ጸሎት አንሶ ነው ወይ? አገልግሎቱ አንሶ ነው ወይ? ማህሌቱ አንሶ ነው ወይ? የሚደረጉት ጉባኤያት አንሰው ነው ወይ? የምናለቅሰው እንባ፣ የሆነ ችግር ስንሰማ የምንጨነቀው ጭንቀት እሱ አንሶ ነው ወይ? የሀገራችንን ችግር ብቻ አይደለም የዓለምን ችግር ለመፍታት ያንሳል ነው ያንሳል ነው የኢትዮጵያውያን ጸሎት። ግን እያንዳንዳችን ልብ ውስጥ ምን አለ? እያንዳንዳችን አይምሮ ውስጥ ምን አለ? እሱ እንድንፈትሽ ፈልጌ ያ እሾህ፣ ይሄ እሾህ የበቀል የቂም የምንለው የክፉነት እሾህ እሱ መንፈስ መነቀል አለበት፣ መወገድ አለበት። እናንተን ብቻ ለማለት ፈልጌ አይደለም። አጠቃላይ ጊዜያችንን እየዋጀን ነው። ትውልድ ትውልድ እያልኩ ስናገርም እዚህ የመጣውን እየወቀስኩ አይደለም። እዚህ የመጣው ከእግዚአብሔር ጋር ተገናኝቷል። ዙሪያችንን ግን ማየት እንድንችል እያንዳንዳችን ደግሞ ይሄን ሰምተን መምህራን ሆነን እንድንሄድ ነው። የቤተ ክርስቲያን መልእክት ከዚህ መድረክ ማለፍ መቻል አለበት። የጉባኤያችን ዓላማ፣ የስብከታችን ዓላማ ከዚህ ማለፍ፣ ከዚህ መድረክ መውጣት መቻል፣ ሆቴል ውስጥ መግባት አለበት። ይሄ መልእክት ጭፈራ ቤት ውስጥ ገብቶ ይሄ ቃል መሰማት መነገር አለበት። እስከ መቼ ድረስ በዚች ግቢ ብቻ ታጥረን እንቀራለን? ጉባኤ ሰርተን ብቻ፣ እኛ ዘምረን ብቻ፣ እኛ ተጠቅመን ብቻ፣ እኛ ንስሐ ገብተን ብቻ፣ እኛ ቆርበን ብቻ፣ እኛ ጸድቀን ብቻ፣ እኛ ድነን ብቻ ለምንድን ነው የማናልፈው? እኔ እሱን ነው የፈለግኩት። ትውልድ ማፍራት ማለት እሱ ነው። እያንዳንዳችን ድርሻ ይዘን እያንዳንዳችን ኃላፊነት ይዘን እንድንወጣ እንድንከፋፈል ነው የፈለግኩት። አገልግሎት ይዘን እንድንወጣ፣ ሐዋርያነት ተልእኮ ይዘን እንድንወጣ። የሌሎቹ አንዳንድ ጊዜ እንደው በክፉ መቅናት ባይቻልም ሌሎች የሚይዟቸው ሚሽኖች አሉ፣ መልእክቶች አሉ፣ ተልእኮዎች አሉ። በሄዱበት ቦታ የሆነ ነገር ያደርጋሉ፣ ይሰብካሉ፣ አያፍሩ፣ ይዘምራሉ፣ አያፍሩ። ኦርቶዶክስ የሆነ ቦታ መዘመር ያፍራል፣ መጥቀስ ያፍራል፣ መናገር ያፍራል፣ ሃይማኖትን መግለጥ ያፍራል፣ ነጠላ ለብሶ መታየት ያፍራል፣ ማተብ አስሮ መታየት ያፍራል፣ መስቀል አስሮ መታየት ያፍራል፣ መከራከር፣ መልስ መስጠት ያፍራል፣ ይሸማቀቃል። ለምንድን ነው? ይሄ ትውልድ ማፍራት የሚባለው እሱ። ይሄ ጉባኤ፣ ይሄ የቅዱስ ገብርኤል ጉባኤ፣ በሌሎቹም አድባራት የሚደረገው ጉባኤ ሌላ ቦታ መሰማት አለበት ነው። ሐዋርያት እንደሱ ነው። ይሄ 120 የምንለው ቤተሰብ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማራቸው በሙሉ እያንዳንዳቸው የየራሳቸውን ተልእኮ ይዘው ነበር የወጡት። ሴቶቹ በሴትነታቸው የሚጠበቅባቸውን ማድረግ፣ ምግብ ማዘጋጀት ሊሆን ይችላል፣ መንከባከብ ሊሆን ይችላል፣ በጣም ብዙ ነገር። እሱን ይዞ መውጣት ያስፈልጋል። እሱን ይዞ መሄድ ያስፈልጋል። እና ያን ትውልድ የመጀመሪያው ክፉ ብሎ ጠርቶታል። ሁለተኛ እምቢተኛ ትውልድ ነው። አምላክ ነኝ ብሎ ሲመጣ፣ ሕይወት ነኝ ብሎ ሲመጣ፣ ፈውስ ነኝ መድኃኒት ነኝ ብሎ ሲመጣ መድኃኒቱን የገፋ ትውልድ፣ የገፋ ትውልድ፣ ፈውሱን የገፋ ትውልድ፣ ሕይወቱን አልቀበልም ያለ ትውልድ፣ ያ ትውልድ እጅግ በጣም ከባድ ትውልድ ነበር። አመንዝራ ብሎ ገልጦታል። አመንዝራ ሊቃውንቱ እንዲህ ይገልጡታል። አመንዝራ የሆነ ወንድ ጸጉሯ የሚያምር ሴት ሲያይ ስለ ጸጉሯ ያደንቃል። ጥርሷ የሚያምር ሴት ሲያይ ስለ ጸጉሯ፣ ስለ ዓይኗ ሲያይ ስለ ዓይኗ የሚያደንቅ እንዲህ ይሄ አመንዝራነት የሚገለጠው በጾታ ብቻም አይደለም፣ በቃለ እግዚአብሔር እንኳን ማመንዘር አለ። በቃለ እግዚአብሔር አንዳንድ ሰዎች አሉ ወንጌልን ከነገሌ ካልሰማ ነው የሚሉ ሰዎች አሉ። በነገራችን ላይ እሱ ማመንዘር ነው። ወንጌልን ከነገሌ ብቻ ከመምህር ገሌ ብቻ ካልሰማ ነው ሚል ካለ እሱ በእግዚአብሔር ቃል ላይ አመንዝራ ነው። እስራኤላውያን ክርስቶስን ከጠየቁት ጥያቄ እንደ ሙሴ ባህር ከፍለህ እንደነ ኤልያስ አድርገህ አሳየን። እንደሱ ነው እንጂ ትምህርት ማለት እንደነሱ ነው እንጂ፣ ተአምራት ማለት እንደነሱ ነው እንጂ እንዲህ ብለው ጠይቀውታል። ይሄን ከጠየቁት በኋላ ነው ክርስቶስ ምንተ ትእምርተ ታርኢ፣ አንተ ምን ምልክት ታሳያለህ ሲሉት ነው። እንዲያው ምልክት ልናይ እንወዳለን ሲሉት ትውልድ እኪት ብሎ አመንዝራ ትውልድ፣ ክፉ ትውልድ ብሎ የተናገረ የዛ ጊዜ ክፉ ትውልድ። ክርስቶስ የተጠየቀውን ጥያቄ መስቀል ላይ ነው የሚፈጽመው። እንደ ሙሴ ባህር ከፍለህ ውሃ ከጭንጫ አፍልቀህ ጠላት አጥፍተህ ደመና ጋርደህ መና አውርደህ እንደ ኢያሱ ጉልቻ ጉልቻ የሚያህል በረዶ አውርደህ ጠላቶቻችን ራስ ራሳቸውን ቀጥቅጠህ እንደ ጌዴዎን ጸምር ዘርግተህ ጠል አውርደህ ኃይል ዘእግዚአብሔር ኩናት ዘጌዴዎን ብሎ ጠላት እንዳጠፋ አንተ ጠላቶቻችንን አመድ አድርገህ ወይም እንደ ኤልያስ ሰማዩን ለጉመህ ዝናብ አስቀርተህ ወይም ሰማዩን ከፍተህ ዝናብ አውርደህ ወይም እሳት አውርደህ 50 50ውን ጠላቶቻችንን አመድ አድርገህ አቃጥለህ እንድታሳየን እንፈልጋለን ብለው ጠይቀውታል ክርስቶስ። አመንዝራ ትውልድ፣ ዘማዊ፣ የሚስገበገብ ምልክት ብቻ የሚፈልግ፣ ይሄ መምህር ሲቀያየርለት የሚወድ እውነት የማይፈልግ ሀቅ የሚመረው ትውልድ፣ ሀቅ የሚመረው በጣም ከባድ ነው። አሁን በዚህ ዘመን አንዱ ለዚህ ትውልድ እውነት መናገር እጅግ በጣም ከባድ ነው። እውነተኛ መሆን በዚህ ዘመን ውሸታም መሆን አይደለም የሚከብደው፣ እውነተኛ መሆን ከባድ ነው። ሽማግሌ መሆን በዚህ ዘመን ከባድ ነው። አስታራቂ መሆን በዚህ ዘመን ከባድ ነው። ነገሌን እንዳይከፋቸው፣ ነገሌን እንዳይከፋቸው አቋም እየቀያየርክ ስትኖር ነው ተከብረህ የምትኖር። እውነት ከተናገርክ ትደበደባለህ። እና ክርስቶስ ይህንን ነው የሚናገረው። ያ ትውልድ በዛ በወቅቱ የነበረው ማህበረሰብ እንዲህ አይነት ትውልድ፣ ክርስቶስ ብርሃን ነው። ትናንት እንደገለጥ ነው ክርስቶስ ምንድን ነው? ብርሃን ሆኖ ሲገለጥ የዚህ የክፉው ትውልድ፣ የአመንዝራው ትውልድ፣ የእምቢተኛው ትውልድ፣ የአማጺው ትውልድ፣ የዛ ትውልድ ኃጢአት ተገለጠ። ክርስቶስ በዕንቁ ተመስሎ ይገለጣል። አይሁዳውያን ፈሪሳውያን በእሪያ እየተመሰሉ ይገለጣሉ። ይህ እሪያ የሚባለው መልከ ጥፉ ነው እና ዕንቁ ሰቅለው ልክ እንደዚህ መብራት እያበሩ ዕንቁውን እያበሩ ስራ ሲሰሩ እሪያው ይቀርባል። ምንድን ነው ብሎ ይቀርብና ሲያየው የራሱን መልክ በዕንቁ ሲያየው ይደነግጥና ዕንቁን ይረግጣል። በራሱ መልክ ይደነግጣል። ፈሪሳውያን በራሳቸው ኃጢአት ደንግጠው በራሳቸው ስራ ጻድቅ ሆኖ ክርስቶስ ሚዛን ሆኖ ስታንዳርድ ሆኖ የእነርሱን ክፋት ስለገለጠላቸው ስለገለጠባቸው ክርስቶስን ጠሉት። እንደዛ አይነት ትውልድ እጅግ በጣም ከባድ ነው። ወደ መጥፎ ታሪክ የሚገሰግስ ነው እንደዚህ አይነት ትውልድ። እግዚአብሔር ከመጥፎ ታሪክ ሁላችንንም ይጠብቃል። እና ታሪክን ማወቅ፣ እንዲህ አይነት ታሪክ ማወቅ የተሳሳተ መንገድ እንዳይኖረው ትውልዱ ማህበረሰቡን እንዲመለስ ለማድረግ ይረዳል። ስለዚህ ትክክለኛ ታሪክ ማወቅን ወሳኝ ነው። ታሪክ የሚባለው እሱ ነው። የታሪክ አስፈላጊነት መጀመሪያው ታሪክ ማወቅ፣ ሁለተኛ ከታሪክ ተምረን ጥሩ ታሪክ ስንሰራ ጥሩ ታሪክ ማህበረሰብን ይታደጋል። እየሰማችሁ ነው። ጥሩ ታሪክ ምንን ይታደጋል? ማህበረሰብን ከመጥፋት ይታደጋል። ከጥፋት ይመልሳል። ከሞት ይመልሳል። እኔ አሁን የፈለግኩት እያንዳንዳችን የየግላችን የየራሳችን ታሪክ ይኖረናል። የኃጢአት ታሪክ፣ የሱስ ታሪክ፣ የበደል ታሪክ፣ የቂም የበቀል ታሪክ፣ የመጥፎነት ታሪክ፣ የክፋት፣ የቅናት፣ የምቀኝነት ታሪክ፣ እንዲህ አይነት ታሪክ ይኖራል። የስካር ታሪክ፣ የዘፋኝነት ታሪክ፣ እንዲህ አይነት ታሪኮች ሊኖሩን ይችላሉ። ያንን ታሪክ ማየት መቻልና ይህንን ታሪክ ወደ መልካም ነገር መቀየር አንደኛ የመጀመሪያ። ከዛ ቀጥሎ ደግሞ የቤተሰባችንን ታሪክ ማየት መቻል፣ በቅርብ በቅርብ ያለው ተጽዕኖ የምንፈጥርበት፣ በምክር መስራት የምንችልበት፣ እሱን ማድረግ የምንችልበትን የቅርቦቻችንን ታሪክ ማየት መቻል። ከዛ ቀጥሎ ደግሞ የጓደኞቻችንን፣ ከዛ ቀጥሎ የመንደራችንን፣ የሰፈራችንን፣ የስራ ባልደረቦቻችንን፣ የአካባቢያችንን ይህን ታሪክ ማየት መቻል። ከዛ ጥሩ ጥሩ ታሪኮችን ተርኮ መጽሐፍ ቅዱስን ጠቅሶ የእግዚአብሔርን ቃል ተናግሮ ከመጥፎ ታሪክ ወደ ጥሩ ታሪክ መመለስ መቻል። አንድ እንደው ታሪኩን አልተርክም። መጽሐፈ አስቴር ምዕራፍ 6 ቁጥር 1 ላይ የነ መርዶክዮስ ታሪክ፣ የነ ሐማ ታሪክ፣ የአይሁድ ማህበረሰብ የዳነበት ታሪክ፣ መርዶክዮስ የሰራው ታሪክ አንድ ማህበረሰብ አድኗል። አንድ ማህበረሰብ እንዲጠፋ የተፈረደበትን ማህበረሰብ አድኗል። የአንድ ሰው ታሪክ፣ የአንድ ሰው ታሪክ እንዲህ ላንበው። በዚያም ሌሊት መጽሐፈ አስቴር ምዕራፍ 6 ቁጥር 1 ላይ በዚያም ሌሊት እንቅልፍ ከንጉሱ ሸሸ ይላል። እንቅልፍ ከንጉሱ ከአርጤክስስ ማለት ነው። ከንጉሱ ሸሸ። የዘመኑንም ታሪክ ያመጡ ዘንድ አዘዘ ይላል። የዘመኑን ምን? የዘመኑን ምን? የዘመኑን ታሪክ ያመጡ ዘንድ አዘዘ። በንጉሱም ፊት ተነበበ ይላል።
ዜና መዋዕሉን ማገላበጥ ጀመረ። ሲያገላብጥ መርዶክዮስ የሰራውን ታሪክ አገኘ። ጠላቶቹ ሊገሉት የነበረውን መርዶክዮስ ግን ከሞት እንዳዳነው ተመለከተ። አያውቅም ነበር ንጉሱ። ይህን ታሪክ የሰራው ማን እንደሆነ አያውቅም ነበር። መጽሐፉን ዘጋ። ከነጋ በኋላ መርዶክዮስ እንዲጠራ ተደረገ። መርዶክዮስ በሃማ ቦታ እንዲሆን፣ ሃማ ደግሞ እንዲሰቀል የሆነው የሞት ፍርድ ተፈርዶበት የነበረው ማህበረሰብ በሕይወት እንዲኖር የተደረገው በታሪክ ነው። በምን ታሪክ ነው? በጥሩ ታሪክ ነው። በጥሩ ታሪክ። ጥሩ ታሪክ ማህበረሰብን ይታደጋል። ስለዚህ ጥሩ ታሪክን ማወቅና ጥሩ ታሪክን መድገም እጅግ በጣም ትውልድን ለመስራት የሚያስፈልግ ነገር ነው። ይሄ ብቻ አይደለም። ጥሩ ታሪክ በምድር ብቻ ሳይሆን በሰማይ በሕይወት መጽሐፍ ላይ ያጽፋል። በምን መጽሐፍ ላይ ያጽፋል? በምን መጽሐፍ ላይ? በሕይወት ነው። የኛ ትልቁ ግባችን እሱ ነው። ይሄ ወልደ ማርያም፣ ገብረ ማርያም፣ ገብረ ስላሴ፣ ወልደ ስላሴ፣ ወልደ ሰንበት፣ እህተ ማርያም፣ ወልደ ማርያም የሚለው በሕይወት መጽሐፍ ላይ ይጻፍ። የምንታወቀው በሰማይ በዚህ ስም ነው። አበበ በሚለው ስም አይደለም። ከበደ በሚለው ስም አይደለም። የሺ በሚለው ስም አይደለም። በሌላ ስም አይደለም የምንታወቀው። በ40 ቀን ወንዶቹ በ80 ቀን ሴቶቹ በተጠመቁበት ጊዜ የሚሰጠው ስም በሰማይ የሚታወቀው እሱ በሕይወት መጽሐፍ የሚጻፈው። እንዲህ ይላል ራእየ ዮሐንስ ላይ፣ ራእየ ዮሐንስ ምዕራፍ 20 ቁጥር 15 ላይ ወከሰቱ ኩሎ መጽሐፍተ ወለመጽሐፈ ሕይወት እሰ እንተ ባሕቲታ ከሰትዋ ይላል። መጽሐፍት ሁሉ ተገለጡ ይልና የሕይወት መጽሐፍ ግን የብቻው ተገለጠ ይላል። ወለኩሉሰ ይላል ዘኢይትረከብ ጽሑፍ ውስተ መጽሐፈ ሕይወት ይወድይዎ ውስተ እሳተ ገሃነም ይላል። ስሙ በሕይወት መጽሐፍ ያልተጻፈውን ሰው ወደ እሳት ባህር ይጥሉታል። ይሄ ወልደ ማርያም ገብረ ማርያም የሚለው ስም የሌለው ሰው ማለት ነው። መልካም ስራ ያልሰራ ሰው፣ ክርስቲያናዊ ስራ የሌለው ሰው፣ ንስሐ ያልገባ ያልቆረበ ሰው ያ ስሙ በሕይወት መጽሐፍ አይጻፍም፣ የለም። ያ ወደ እሳት ባህር ይጣላል ይላል። እግዚአብሔር ሁላችንንም ወደ እሳት ባህር ከመጣል ይጠብቀን። ትልቁ ግቡ እሱ ነው። የጉባኤ ዓላማ፣ የቅዳሴ ዓላማ፣ የማህሌት ዓላማ፣ የአገልግሎት ዓላማ፣ የምስጋና ዓላማ፣ የመማር ዓላማ፣ የንስሐ የስጋው ደግሞ ዓላማ በዚህ መጽሐፍ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የሉቃስ ወንጌል ምዕራፍ 10 ቁጥር 20 ላይ እንዲህ ብሎ ተናግሯል። ሐዋርያት አጋንንት ገረሩ ለነ በስምከ፣ አጋንንት በስምህ ተገዙልን እያሉ ደስ ብሏቸው እየተሯሯጡ ሲመጡ ጌታ በዚህ ነው ወይ ደስ የሚላችሁ አላቸው። በዚህ ነው ደስ የሚላችሁ? በዚህስ ደስ አይበላችሁ፣ ነገር ግን ደስ ሊላችሁ የሚገባው እስመ ጽሑፍ አስማቲክሙ በሰማያት፣ ስማችሁ በሕይወት መጽሐፍ ስለተጻፈ ደስ ይበላችሁ። ሐዋርያት ነው እንዲህ ያላቸው፣ ሰባ አርድእት ነው። ስማችሁ በሰማይ ስለተጻፈ ነው። ይቀጥልና ወንጌሉ እንዲህ ይላል፣ ጌታ ተንበረከከና አአምነከ አባ እግዚአ ሰማያት ወምድር፣ የሰማይና የምድር ጌታ ሆይ አባት ሆይ አመሰግንሃለሁ ብሎ በሐዋርያት ቦታ ሆኖ ተንበርክኮ ደስ ብሎ እንዲያውም በመንፈስ ቅዱስ ሐሴት አደረገ ብሎ ይገልጠዋል ቅዱስ ሉቃስ ምዕራፍ 10 ቁጥር 21 ላይ ጌታ ደስ ብሎታል ተብሎ የተጻፈው ብቸኛ የመጽሐፍ ቅዱስ ክፍል ይሄ ብቻ ነው። ሌላ ቦታ የለም። ሌላ ቦታ የለም። የኛ የሕይወት መጽሐፍ የኛ ስም በሕይወት መጽሐፍ ሲጻፍ እግዚአብሔርን ደስ ይለዋል። እግዚአብሔር ደስ የሚሰኝበት ብቸኛ መንገድ ነው። ይሄ ጥሩ ታሪክ ስንሰራ ስማችን በሕይወት መጽሐፍ ይጻፋል እና ስለዚህ ታሪክን ማወቅ ጥሩ ታሪክ መስራት እጅግ በጣም ይጠቅማል። መልካም ነገር እንድንሰራ የአምላካችን ቅዱስ ፈቃድ ይሆንልን። አሁን ታሪክ ሰሪ ትውልድ የሚለውን ታሪክ የሚለውን በጥቂቱ ነው ያየነው። እንግዲህ እናንተ ደግሞ የየራሳችሁ እውቀት አለ ስታነቡ የሚጨመሩበት ነው። ወደ ትውልድ እንውጣ። ትውልድ ምንድን ነው? ትውልድ በቤተክርስቲያን ቋንቋ ምንድን ነው? ትውልድ ራሱ ትውልድ የሚባለው ይሄ በ30 ዓመት ውስጥ በአንድ 30 ዓመት ውስጥ የሚያልፍ አንድ እኩል የሆነ ሰው ትውልድ ተብሎ ይጠራል። በ30 ዓመት ውስጥ ወይም በ30 ዓመት ክልል ውስጥ የሚገለጥ ማለት ነው። አንድ አይነት አስተሳሰብ ተመሳሳይ፣ አንድ አይነት ለማለት ይከብዳል። ተመሳሳይ ሲባልም 100% ምናምን አይደለም፣ በተወሰነ መልኩ ተመሳሳይ ህይወት፣ ተመሳሳይ ይሄ አንድ አይነት ፋሽን የሚከተል። ለምሳሌ አሁን የእኛን ትውልድ ማንሳት እንችላለን። የእኛ ትውልድ ምን አይነት ትውልድ ነው? ይሄ ፋሽን የሚከተል፣ ስለ ሞባይል ብዙ የሚያውቅ አንድ ላይ፣ ስለ ኮምፒውተር ብዙ የሚያውቅ፣ ስለ ፕሮግራም ብዙ የሚያውቅ፣ ስለ ሶፍትዌር ብዙ የሚያውቅ፣ ስለ ተለያዩ application ኖች የሚያውቅ፣ ስለዚህ ዘመን በአንድ ላይ በአንድ አይነት ነገር የሚናገር፣ አንድ አይነት ነገር የሚያስቀው። ለምሳሌ አሁን አንድ ቀልድ ብቀልድ፣ የዚህን ዘመን ቀልድ ብቀልድ በጣም የሚስቁልኝ የዚህን ዘመን ብቀልድ የዚህ ዘመን ትውልዶች ናቸው በጣም የሚስቁት። ትልልቅ ሰዎችን ላያስቃቸው ይችላል። ለምን? በእነሱ ዘመን የነበረው የሚያስቀውና አሁን ያለው ይለያያል።
ዘፈን ይለያያል፣ መዝሙር ይለያያል፣ በጣም ብዙ ነገሮች ይለያያል። ይሄ ትውልድ የሚባለው እንደ ችቦ በአንድ ላይ ሲመጣ አብሮት ይዞት የሚመጣው ነገር አለ። በጣም የሚገርመው ቤተ ክርስቲያን በትውልድ ሁሉ አንድ አይነት ናት። በጣም ደግሞ ዘመናዊ ትውልድ እየፈለገ ያለው ምንድን ነው? ቤተ ክርስቲያኗ እንድትቀየርለት ይፈልጋል። ምን እንድትልለት ይፈልጋል? እንድትቀየርለት። ይሄ ተሐድሶ ምናምን የሚባለው ነገር ከዚህ ጋር ተያይዞ የሚመጣ ነው። ቤተ ክርስቲያኗ ዘመናዊ አይደለችም ብሎ የሚያስብ ይኖራል። አስተምህሮዋ ዘመናዊ አይደለም ብሎ የሚያስብ ሊኖር ይችላል። የትምህርቱ መንገድ አሰልች ነው ብሎ የሚያስብ ሊኖር ይችላል። የስርዓቱ ሁኔታ አድካሚ ነው ብሎ የሚያስብ ሊሆን ይችላል። ለምን? ይሄ ትውልድ አብዛኛው ይሄ የ short cut ትውልድ ነው። ይሄ አጫጭር ነገሮች የሚፈልግ ነው። በአጭር ጊዜ ሀብታም መሆን፣ በአጭር ጊዜ መምህር መሆን፣ በአጭር ጊዜ ዲግሪ መያዝ፣ በአጭር ጊዜ ማስተርስ መያዝ፣ በአጭር ጊዜ ገንዘብ ማግኘት፣ በአጭር ጊዜ ቱጃር መሆን፣ በአጭር ጊዜ የሆነ ወረቀት መያዝ፣ በአጭር ጊዜ ዝነኛ መሆን፣ በአጭር ጊዜ መታወቅ። ይሄን ነው የሚፈልገው ይሄ ትውልድ። ቤተክርስቲያን ደግሞ እንደሱ አይደለችም። የቅዳሴው ሰዓት አልተጨመረም፣ የቅዳሴው ሰዓት አልተቀነሰም፣ የማህሌቱ ቀለም አልተጨመረም፣ የማህሌቱ ቀለም አልተቀነሰም፣ እንዳለ ነው። ትርጓሜው አልተጨመረም፣ ትርጓሜው አልተቀነሰም፣ እንዳለ ነው። ይሄ ትውልድ ደግሞ ይሄ ይሰለቸው። አስቸጋሪ የሚሆነው በጣም ብዙ ነገሮች በዚህ ምክንያት ነው። ስለዚህ ትውልድን ለመገንባት ምን ያስፈልጋል የሚሉትን ሀሳቦች የምናነሳው ለዚህ ነው። እና ትውልድ የሚባለው ትውልድ በአጠቃላይ በሊቃውንቱ አነጋገር በሁለት ይከፈላል። በስንት ይከፈላል? በሁለት ይከፈላል። ስጋዊ ትውልድና መንፈሳዊ ትውልድ። የመጀመሪያው ምን አይነት ትውልድ? ስጋዊ ትውልድ። ሁለተኛው መንፈሳዊ ትውልድ። የመጀመሪያው ድገሙት፣ ስጋዊ ትውልድ። ሁለተኛው አሁን እነዚህን ማስታረቅ ስጋዊ ትውልድም ያስፈልጋል፣ መንፈሳዊ ትውልድም ያስፈልጋል። ስጋዊ ትውልድ የሚባለው ማንኛውም ሰው ማለት ነው። ማንኛውም ሰው ወንድና ሴት ተጋብተው በሚመጣው የሚመጣው ትውልድ ሁሉ ስጋዊ ትውልድ ተብሎ ይጠራል። በስጋ መንገድ የመጣው በሙሉ ማለት ነው። መንፈሳዊ ትውልድ ደግሞ ያስፈልጋል። ስጋዊ ትውልድም ያስፈልጋል፣ መንፈሳዊ ትውልድም ያስፈልጋል። ዋጋ የለውም፣ ዋጋ የለውም፣ ዋጋ የለውም ማለት ስጋዊ ትውልድ እልፍ አእላፍ ቢሆን 7 ቢሊዮን ይሄም እጥፍ ቢሆን አሁን ባለው የዘመን ቁጥር የህዝብ ቁጥር 7 ቢሊዮን ከምናምን ይሄ እጥፍ ቢሆን በትሪሊየን የሚቆጠር ትውልድ ቢኖረን የእግዚአብሔርን ስም የረሳ ትውልድ ከሆነ ዋጋ የለውም፣ ይጠፋል፣ ይጠፋል። ስለዚህ ትውልድን ማዳን አለበት። ቤተክርስቲያኗ ይህን ኃላፊነት ትቀበላለች። ስጋዊ ትውልድ መምጣት ያለበት እንዴት ነው? የመጀመሪያው። ሁለተኛው ስጋዊ ትውልድ ከተፈጠረ በኋላ ይሄን ስጋዊ ትውልድ ወደ መንፈሳዊ ትውልድ እንዴት ማምጣት ያስፈልጋል? ይሄን gap ይሄን ክፍተት መሙላት ግዴታ ነው። ትንቅንቁ እሱ በስጋዊ ትውልድና በመንፈሳዊ ትውልድ እንኳን አይደለም። ይኸውላችሁ በመንፈሳዊ ትውልድ እንኳን የተፈጠረ ክፍተት አለ። ለምሳሌ አሁን የእኛን መምህራን እኛን ያስተማሩን መምህራን ሌሎችን መምህራን ያስተማሯቸው መምህራን በገጠር ያሉ የአብነት መምህራን መጥተው እዚህ ቢያስተምሩ ሁላችሁም ጥላችሁ ትወጣላችሁ፣ አትሰሟቸው። Gap አለ፣ ክፍተት አለ። በገጠሮቹ የአብነት መምህራንና በከተማው ሰው መካከል፣ በከተማው ሰውና ገጠር ባለው ማህበረሰብ መካከል የመንፈሳዊነት ክፍተት፣ የማመን የእምነት መጠን ክፍተት፣ እምነት የሚገለጥበት ክፍተት። ለምሳሌ የከተማው ሰው ምን ሊል ይችላል? ምን ችግር አለው? ምን ችግር አለው? ምን ችግር ያመጣል? ይሄ እኮ ማለት እንዲህ ነው። የገጠሩ ከሆነ ኧረ እንዴት እንዲህ ሆነ? ማን ነው ትክክለኛው? እነሱ የተሸከሙት መጀመሪያ የያዙት ጽኑ አቋም አለ። ፍንክች አይሉም። እስከ ዛሬ ድረስ እንግዳ ይቀበላል። እስከ ዛሬ ድረስ አብርሃሞች ናቸው። እስከ ዛሬ ድረስ እግር አጥበው መኝታቸውን ለቀው እንግዳ ተቀብለው ያስተናግዳሉ። ገዳማትን ተመልከቱ። አሁን በገዳማትና ከተማው በጣም አደገኛ የሚያደርገው ሌላው ይቅርና የከተማው ሰው ገዳም ይገባና ገዳም ያሉትን መነኮሳት ጭምር ያበላሻቸዋል። ገዳም ያሉትን ባህታውያን የዘጉትን ባህታዊ እዚህ ቦታ የዘጉ ባህታዊ አሉ ይልና የሆኑ ሰዎች የሆነ ፍትፍት ተሸክመው ሄደው ወስደው ያቀምሱታል። እንዲህ ያለ የሚጣፍጥ ምግብ ብሎ ከከተማ ይወጣ ወደ ከተማ መምጣት ይጀምራል። አቤት ገሌ ሲበላ ማለት ይጀምራል። የከተማው ሰው ደግሞ እነገሌ እየጠጡ አቤት እነገሌ የሚለብሱት ማለት ይጀምራል። ራሳችን እንዲመጡ እናደርጋቸውና ከከፍታቸው እንዲወርዱ ከተራራው እንዲመጡ ከቅድስናው ተራራ እንዲወርዱ እናደርጋቸውና እንደገና እኛው ራሳችን ቪዲዮ እየቀረጽን እንሳለቅባቸዋለን። በጣም ከባድ ትውልድ ነው። በጣም ከባድ ዘመን ነው።
ይሄ በነ ያሬድ ጊዜ ከአዳም በኋላ ያሉ የተነሱ ትውልድ የመጀመሪያው ነገር ይሄ ኒፊሊም የሚባሉት ከመምጣታቸው በፊት ከ100 ዓመት በላይ ገድለ አዳም እንደሚናገረው ከ100 ዓመት በላይ በደብር ቅዱስ ሲያመሰግኑ ሰይጣን ሳይሰለች ሳይሰለች ከ100 ዓመት በላይ ሲያደርግ የነበረው የቃየልን ልጆች እየጠራ እነርሱ ባልመጡበት ጊዜ ደግሞ በምትሃት ሜዳ ላይ እንዲዘፍኑ እያደረገ ነበር ያሳያቸው የነበረው። ትርኢት ያሳያቸው ነበር። እንዴት ሴቶቹ ራቁታቸው፣ ገድለ አዳም ይጠቅሰዋል። ሴቶቹ እርቃናቸው እንዲጨፍሩ። ይሄ ብቻ አይደለም፣ ወንድና ሴት ሜዳው ላይ በግልጽ ግንኙነት እንዲያደርጉ በአይናቸው በብረቱ ተራራ ላይ ሆነው እንዲያዩ ያደርግ ነበር ሰይጣን። ይህን ገድለ አዳም ተጽፏል። እና ያንን እያዩ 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 በጣም እየተማረኩ ሲመጡ ከተራራው መውረድ ጀመሩ። እንውረድ እንውረድ። ከተራራው ወርደው የእግዚአብሔር ልጆች የተባሉት የሴት ልጆች ከቃየል ሴቶች ልጆች ጋር መተኛት ጀመሩ። ኒፊልም የሚባሉት እጅግ በጣም አሰቃቂ የሆነውን ታሪክ የፈጸሙት በምድር ላይ እነሱ በዚህ ምድር ተወለዱ። ቁመታቸው እስከ 3000 ክንድ ድረስ የሚደርስ፣ እንዲያውም ሊቃውንቱ ሲገልጡ በጣም ረጅም ከመሆናቸው የተነሳ በግና በሬ በፀሐይ ሙቀት ጠብሰው ይበሉ ነበር ይሏቸው። የፀሐይ መስኮት በእጃቸው ይዘጉ ነበር። ፀሐይ ስታቃጥላቸው ውሃ ሲጠማቸው ተጎንብሰው ውቅያኖስን ሲጠጡት ስንዝር ያህል ስንዝር ያህል ያጎሉት ነበር ይላሉ ሊቃውንቱ። ይህን ያህል እጅግ በጣም ከባድ ፍጥረት ነበር። ምድር እስከምትጮህ ድረስ ይናገራል ሄኖክ። ወጸርሃት ምድር በእንቲአሆሙ ወሰከየቶሙ ለእኩያን ይላል። መሬት ጮኸች፣ ያን ትውልድ ከሰሰች ይላል። እንዲያውም በጣም ጸያፍ ነው እንጂ ምድርን ሰንጥቀው ከምድር ጋር ግንኙነት ያደርጉ ነበር ብለው ይገልጻሉ ሊቃውንቱ። ክፉ ትውልድ ነበር። እንዲህ ይላል፣ ምድርም በእግዚአብሔር ፊት ተበላሽታ ነበር ይላል። ያ ትውልድ ነው ዓለም በሙሉ እንዲጠፋ ያደረገው። ዓለም በሙሉ ያ ትውልድ ቀላል ትውልድ አይደለም። ምን ደርሶ ነበር? በነገራችን ላይ ያ ትውልድ ከኛ ትውልድ ጋር የሚያመሳስለው በጣም ብዙ ነገር አለ። የተመሳሳይ ጾታ ጋብቻ የሚባለው፣ ሌሊትም ቀንም መዝፈን የሚባለው፣ ታላቁ ታናሹን መብላት የሚባለው እጅግ በጣም አሁን አዲስ ኃጢአት አይደለም የሚሰራው። የሚሰራው ኃጢአት አዲስ አይደለም። ያን ጊዜ የተሰራ ኃጢአት ነው። ሌላ አዲስ ኃጢአት አልመጣም። ጌታ የተናገረው ወበከመ ኮነ በመዋዕሊሁ ለኖህ ከማሁ ይከውን ምጽአቱ ለወልደ እጓለ፣ በኖህ ጊዜ እንደነበረ ያ ሲመጣ ስታዩ እንዲሁ የሰው ልጅ መምጣት ደርሷል ብሎ ያስጠነቀቀው እጅግ በጣም ከባድ ቃል ነው። ይሄ ቃል ይሄ የዘመን ፍጻሜ ማስጠንቀቂያ ነው። ለትውልዱ የተሰጠ ማስጠንቀቂያ እና ይሄ ትውልድ እንደዛው እነዛ ደርሰውበት የነበረው የስልጣኔ በጣም ከመሰልጠናቸው የተነሳ ምን አድርገው እንደነበር ታውቃላችሁ? ሲጨፍሩ የሚያጨበጭብ ሰው አለ አይደለም? አታሞ የሚመታ ሰው አለ። እና በየተራ ነው የሚጨፍሩት። አታሞ የሚመታ የብቻው አለ፣ የሚያጨበጭብ የብቻው አለ። ስለዚህ ምንድነው ያደረጉት? ሁሉም ለመጨፈር እንዲመቻቸው ሀለይተ ብርት የሚባሉ የሚንቀሳቀሱ ብረቶች rhythm ጠብቀው ይሄ የምቱን ጊዜ ጠብቀው timing ያላቸው ብረቶችን ሰርተው እነሱ እርስ በርሳቸው እየተጋጩ ድምፅ ይሰጧቸው። በዛ ልክ ሁሉም ተነስቶ እስክታ ይመታል። እስከዚህ ድረስ ደርሰው ነበር። Programmer ኦች ነበሩ። ልክ አሁን ምንድነው የሚባለው? ዲጄ ነው የሚባለው። የሆነ ሙዚቃ አንድ ላይ የሚፈልጋቸው ሙዚቃዎች ይደረድራል። ሰው ሰርግ ላይ ይሁን ሌላ ዝግጅት ላይ ይሁን ተነስቶ ይጨፍራል። አንድ ላይ ሁሉም ዘፋኝ፣ ሁሉም ዘፋኝ። አንድ ሰው ብቻ ተቀምጦ ያንን ዘፈን ያጫውታል። ያ ዘመን ማለት ነው። ያ ዘመን እና ይሄን ትውልድ በመንፈሳዊው አይን ማየት መቻል እና መንፈሳዊ ትውልድ ጌታ በዘመኑ የነበሩትን ሰዎች የመሰለበትን ምሳሌ እንመልከትና ደግሞ ወደኛ እንምጣ። የማቴዎስ ወንጌል ምዕራፍ 11 ከቁጥር 16 ጀምሮ እስከ ቁጥር 19 በጣም ተጨንቆ እንዲህ ብሎ በምንትኑ አስተማስሎሙ ለሰብአ ዛቲ ትውልድ፣ ይሄን ትውልድ በምን ልመስለው ብሎ ምሳሌ አተውኩ። በምን ልመስለው ብሎ ጠይቋል ጌታ። ጌታ እንዴት ምሳሌ ያጣል? እንዴት ምሳሌ ምን ያህል ቢጨንቅ ነው? ምን ያህል ቢያስጨንቀው ነው? ምን አይነት ትውልድ ቢሆን፣ ምን አይነት ክፉ ሰዎች ቢሆን እንዴት ይጨነቃል? እንዲህ ነው የሚለው፣ ምንም ምሳሌ ባጣ ምሳሌ አጥቼ አልተዋቸውም። ይመስሉ ደቂቀ እለ ይነብሩ ሀበ ምስያጥ፣ በገበያ ዳር የተቀመጡ ልጆችን ይመስላሉ ይላል። በምን ዳር የተቀመጡ? በገበያ ዳር። በገበያ ዳር የተቀመጠ ሰው ምን ያደርጋል? ይሸጣል፣ ይለውጣል፣ ይገዛል። ገበያ ዝም ብሎ ቃሉን እንደቀላል እንዳታዩት ብዬ ነው። እኛ ይሄ ትውልድ ሁሉም በሚባል ደረጃ ገበያ ዳር የተቀመጠ ነው። ምንም ነገር ይሸጣል። እንደምታውቁት ምንም ነገር ይሸጣል። ሰዎች ገንዘብ እስካወጣ ድረስ ወንድሞቻቸውን ይሸጣል። ሰዎች ከሬሳ ጋር ፎቶ ተነስተው እሱን ይሸጡታል። ከሬሳ ጋር ፎቶ፣ ከገደሉት ሰው ጋር፣ አንገቱን ከቆረጡት ሰው ጋር ሆነው ይሸጡታል። ገበያ ማለት ብር ማግኘት ብቻ ነው። የሚያደንቃቸው ሰው ማግኘት፣ like ምናምን የሚባሉ ነገሮች ቀላል ነገር ይመስላችኋል? እሱ ምንድን ነው? በእኛ ዘመን ይሄ ሬሳ ማየት የሚባለው ነገር እንዴት ያስጨንቃል? እሱን በፎቶ በቪዲዮ ቀርጾ መላክስ፣ ሰዎች እንዲያዩ ማድረግ፣ ከዛ የሆኑ ሰዎች ደግሞ በዩቲዩብ ሰው ሲገደል የሚያሳይ ቪዲዮ ሰርተው ሰበር ዜና ብለው ሲለቁት ምን የሚፈልጉት ሳንቲም አለ? ምንም ነገር ይሸጣል። ምንም ነገር የተቀመጥነው ገበያ ይሄ ቢዝነስ የሚባል በ business minded መሆን፣ በቃ አይምሯችን እንዴት ትምህርት የሚባለው ነገር እንዴት ወደ ገንዘብ እንደሚቀየር፣ እውቀት ወደ ገንዘብ እንዴት እንደሚቀየር፣ እያንዳንዱ ጉዞ ወደ ገንዘብ እንዴት እንደሚቀየር፣ ማህበረሰብ ወደ ገንዘብ እንዴት እንደሚቀየር፣ ባህል የሚባለው ነገር እንዴት ሳንቲም ያወጣል፣ እንዴት tour በሌሎች እንዴት ይጎበኛል፣ እሱን ማሰብ። አሁን ማንም ሰው smart የሚባለው እንደዚህ ካሰበ ብቻ ነው። እንደዚህ ካሰበ ማህበረሰብን ማንቃት አይደለም ሙያ። አሁን ሙያ የሚባለው፣ አሁን የሚያስደንቀው፣ አሁን ዝነኛ የሚያሰኘው ሰዎች ድቃቂ ሳንቲም እንዴት ማግኘት ይቻላል። በጣም ጥሩ ማኔጀሮች፣ ስራ አስኪያጆች በጣም ጥሩ አይምሮ አላቸው፣ ጥሩ ጭንቅላት አላቸው የሚባሉት እያንዳንዱን ነገር ወደ ገንዘብ እንዴት መቀየር እንደሚችሉ፣ ፋብሪካ የሚያስተዳድሩ ሰዎች ምን ያህል ገንዘብ ማስገኘት፣ ምን ያህል ትርፍ ማግኘት እንደቻሉ፣ የባንክ ኃላፊዎች ምን ያህል ትርፍ በዓመት ውስጥ አስገኝተዋል የሚል ጉዳይ እሱ ነው፣ የዓለም ጉዳይ። ይሄ ትውልድ ገበያ ዳር ነው የተቀመጠው። በምን እመስላቸዋለሁ ብሎ እንዲያውም ይቀጥልና እለ ይነብሩ ሀበ ምስያጥ ይልና አስቆቅ ሀለይነ ለክሙ ወኢዘፈንክሙ ይላል። ዘፈን የምትፈልጉ መስሎን ዘፈንላችሁ ግን አልፈለጋችሁም፣ አልዘፈናችሁም። አስቆቀውነሂ ለክሙ ወኢበከይክሙ፣ አይ መዝፈን ካልፈለጉ ማልቀስ ነው የፈለጉት ማለት ነው ብለን ሙሿ ወረድንላችሁ ግን አላለቀሳችሁም የሚሏቸውን ጓደኞቻቸው እንዲህ የሚሏቸውን በገበያ ዳር የተቀመጡ ልጆችን ይመስላሉ። ይሄ ትውልድ ይተረጉመዋል ጌታ ይህን በመጽሐ ዮሐንስ እንዘ ኢይበልዕ ወኢይሰቲ ብሎ ይተረጉሙ። ዮሐንስ ሳይበላ ሳይጠጣ መጣ። ወይቤልዎ ጋኔን ቦቱ፣ የማያስበላ የማያስጠጣ ሰይጣን አድሮበታል አሉት ዮሐንስ መጥምቅ። አይበላም ዮሐንስ፣ ማንም ቤት አልገባም፣ ፍትፍት አልበላም፣ ባለጸጋ ቤት አልገባም፣ ከሰዎች ጋር ሲበላ አልታየም። ምግቡ እንደተገለጠው ነው፣ አኗኗሩ እንደተገለጠው ነው። የበረሃ ሰው ነው፣ ራቁቱን የኖረ ሰው ነው። የግመል ጠጉር ይለብስ የነበረ ሰው ነው። ከማንም እላቂ ልብስ አልተቀበለም። በማንም ቤት፣ በነገስታት ቤት በዚህ ቦታ ታየ የሚለው የለም። በቤተ መንግስት አልታየም ዮሐንስ። ከማንም ጋር ሲጠጣ አልታየም ዮሐንስ። እንዲህ ሆኖ መጥቶ አስተማረ፣ ከማህበረሰቡ ጋር ሳይቀላቀል። በነገራችን ላይ ዮሐንስ መጥምቅ በበረሃ እንዲያድግ የተደረገበት ዋናው ጉዳይ ከዚህ ማህበረሰብ ጋር እንዳይቀላቀል ነበር። ክፋት እንዳይማር፣ እንዳይበረዝ፣ እንዳይበላሽ። አሁን ቤተክርስቲያን እሱን ትፈልጋለች። በሰንበት ትምህርት ቤት ማደግ ቀላል ነገር እንዳይመስላችሁ። ሰንበት ትምህርት ቤት እንደ ቀላል እንዳናየው። ዝም ብሎ እንደዚህ እዚህ ሲዘምሩ ቀላል ነው አይደል የሚመስለው? ምን ያህል ጊዜ እንደሚያጠኑ አስተውላችሁ ታውቃላችሁ? ለጥምቀት፣ ለመስቀል፣ ለንግስ በዓላት፣ ለጉባኤ ምን ያህል ጊዜ ወረብ ለማጥናት፣ መዝሙር ለማጥናት እንቅስቃሴያቸው አንድ አይነት እንዲሆን እዚህ የሚሸበሸበው ዝም ብሎ የተፈጠረ ይመስላችኋል? የሚደከመውን ድካም ታውቁታላችሁ። እሁድ አስቀድሰው ወደ አዳራሽ ገብተው ምሳ ሳይበሉ እስከ ስንት ሰዓት እንደሚቆዩ ታውቃላችሁ? ይሄ ትውልድ ቢያንስ እንዳይበረዝ፣ ስለ ኳስ እያወራ ተጫዋች ሆኖ እንዳይቀር፣ የሚጠጣ ሆኖ የሚቀልድ ሆኖ እንዳይቀር፣ በዓለም ውስጥ ተዘፍቆ የሚጨፍር ሆኖ እንዳይቀር ሰንበት ትምህርት ቤት ስንት ትውልድ እንዳተረፈ። ያው ቤተክርስቲያን ችግራችን ስታቲስቲክስ አንሰራ፣ ይሄ የቁጥር ልማድ ስለሌለን ይህን ያህል ትውልድ ተረፈ፣ ይህን ያህል ትውልድ ጠፋ ብለን ቁጥር አንሰራም። እሱ መረጃ ስለማይሰራ እንጂ ስንት ወጣት በዚህ ቤተክርስቲያን ተርፏል በሰንበት ትምህርት ቤት ምክንያት። እና ብዙዎቻችን አልተረዳንም። ማንም ሰው ሰንበት ተማሪ መሆን አለበት። የግድ እዚህ መዘመር አይደለም። የግድ ዩኒፎርም ለብሶ ወይም ልብሰ ስብሐት የምስጋና ልብስ ለብሶ እዚህ መታየቱ ብቻ አይደለም። የመጀመሪያ ዓመት፣ ሁለተኛ ዓመት፣ ሶስተኛ ዓመት የሚባል ፕሮግራም አለ አይደል? ካልአይ፣ ቀዳማይ፣ ካልአይ፣ ሳልሳይ የሚባሉ ፕሮግራሞች ማንም ሰው መማር አለበት። ለመትረፍ ትውልድ ለመስራት እኔ እንዲህ ነው የምፈልገው። ወደፊት በቤተክርስቲያኗ እንዲሆን የምመኘው ሌሎች ወንድሞቻችን በሃይማኖት ጉዳይ የሚጠይቁንን ጥያቄ እኛ እንድንጠይቅ አይደለም የምመኘው፣ እናንተ መልስ እንድትሰጡ ብቁ እንድትሆኑ ለልጆቻችሁ ስለ ሃይማኖት። እሱ እንዲሆን ደግሞ በቤተክርስቲያን ተገኝቶ መማር ትውልድ መስራት የሚባለው ያ ነው። በገበያ ዳር የሚቀመጥ እንዳይሆን የሚሸጥ ብቻ፣ ትርፍ ፈላጊ ብቻ፣ ገንዘብና ጥቅም አሳዳጅ ብቻ እንዳይሆን ትውልድን ለመስራት መንፈሳዊ ትውልድን እሱን ማየት ያስፈልጋል። መንፈሳዊ ትውልድ ብለን የምንጠራው ይህንን ነው። እና ይህን ትውልድ ጌታ እንዲህ ብሎ ይገልጠዋል። ዮሐንስ መጣ እየበላ ሳይበላ ሳይጠጣ ሰይጣን አድሮበታል አሉ። ጌታን ደግሞ እንዲህ አሉ፣ ወመጽአ ወልደ እጓለ እመሕያው እንዘ ይበልዕ ወይሰቲ፣ እየበላ እየጠጣ ክርስቶስ ተገለጠ። እንዲህ አሉ፣ በላኢ ወሰታይ አርከ መጸብሃን ወኃጥአን፣ የሚበላ የሚጠጣ ሆዳም አሉት። ሎቱ ስብሐት ጌታ። ተመልከቱ፣ ዮሐንስ ሳይበላ ሳይጠጣ መጣ። ምን አሉት? እህል የማያስበላ የማያስቀምስ ሰይጣን አድሮበታል አሉት። ጌታ ደግሞ እየበላ እየጠጣ መጣ። ምን አሉት? ሆዳም አሉት። ከመብላትም ካለመብላትም ውጪ መሆን ይቻላል። አንዳንድ ጊዜ የሚከብዱ ነገሮች አሉ። ለዚህ ትውልድ ምን አይነት አማራጭ ነው ማቅረብ የሚቻለው? እንዳልኳችሁ ነው። ለዚህ ትውልድ ስል ለእናንተ ማለት አይደለም። ምን አይነት ትምህርት ሲሰጥ ነው ብለን እንጨንቃለን። ከባድ ትምህርት ሲሰጥ ከበደ፣ ቀላል ትምህርት ሲሰጥ አነሰ፣ ይሄማ እኔ የማውቀው አይደለም ይባላል። ጉባኤ ሲሰራ አይ ጉባኤው እንደዚህ ነው፣ ይሄ በዛበት፣ ይሄ አነሰው ይባላል። የሚተችበት ነገር ብዛቱ ምንድን ነው ማቅረብ የሚቻለው? አገልግሎቱ አልተቋረጠም፣ ትምህርቱ ይሰጣል። ምንም አሁን በዚህ ዘመን እኔ አይታየኝም፣ ይሄ ጉድለት የሚባለው ነገር አይታይም እና ይከብዳል። መፍትሄ ለማስቀመጥ ራሱ አንዳንድ ጊዜ ይከብዳል። ጌታ በወቅቱ የነበረውን ትውልድ እንዲህ ነው የገለጠው። እና ይሄ ገበያ ዳር የተቀመጠ የሚፈልገው ገንዘብ ብቻ ስለሆነ የቢዝነስ ትውልድ ስለሆነ እና ባለ ታሪክን ትውልድ ለማፍራት ምን እናድርግ የሚሉ ጥቂት ነጥቦችን ብቻ አሳይቼ ትምህርቴን እጠቀልላለሁ። የመጀመሪያው ሃይማኖታዊ መሰረት ያስፈልጋል። ምን አይነት መሰረት ያስፈልጋል? ሃይማኖታዊ መሰረት በጣም ወሳኙ ነጥብ እሱ ነው። ሃይማኖታዊ መሰረት ሐዋርያው ቅዱስ ጳውሎስ እንዲህ ተናግሯል። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 13 ላይ ንቁ ይላል። ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ ይላል። በጣም ከባድ ከባድ ቃላት ናቸው እነዚህ። ንቁ የመጀመሪያው ነው። ጎልምሱ፣ ጠንክሩ፣ ቁሙ። ምን ቆመው ደግሞ በሃይማኖታዊ መሰረት፣ በሃይማኖት ላይ እሱን ነው። አሁን ሰንበት ትምህርት ቤት ሲገባ በጣም ብዙ ጊዜ የሚሰጡት መሰረታዊ ትምህርቶች ናቸው። ስብከት አይሰበክም። በነገራችን ላይ ሰንበት ትምህርት ቤት ማንኛውም ሰው ገብቶ አያስተምርም። እንደው ምናልባት ይህንን ለማረጋገጥ መፈተሽ ትችላላችሁ። ገብታችሁ የማታውቁ ሰዎች ገብታችሁ ማየት ትችላል። ምን አይነት ትምህርት ነው የሚሰጠው? መሰረታዊ የሆኑ የመጽሐፍ ቅዱስ ጥናት፣ ነገረ ሃይማኖትን በተመለከተ፣ የቤተ ክርስቲያንን ታሪክ በአጠቃላይ በዓለም ታሪክ፣ በኢትዮጵያ መድረክ እነዚህን ማሳየት የቤተ ክርስቲያን ታሪክ ምንድን ነው? በጣም ወሳኝ ነጥቦች፣ መሰረታዊ ነገሮች፣ ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ አጠቃላይ ከሀልወተ እግዚአብሔር ጋር የተገናኙ ከባድ ከባድ ምስጢራት ሰንበት ትምህርት ቤት ውስጥ ይሰጣሉ። ለመቆም እሱ ያስፈልጋል። በነገራችን ላይ ለመቆም ይቺ ምድር ታስፈልገናለች። ይቺ መሬት ሁላችን ሃይማኖት መሬት ነው። ሃይማኖት ፕላኔት ነው። ሃይማኖት ምድር ነው። መቆሚያ ነው፣ መሰረት ነው። ሃይማኖት የሌለው ሰው እንደተንሳፈፈ ሰው ነው፣ እንደተንጠለጠለ ሰው ነው። እኔ አሁን ወደፊት እንዳልኳችሁ አሁንም በድጋሚ የምመኘው ስብከት እንዲሰበክ አይደለም። እሱ ጊዜ ማብቃት አለበት ብዬ አምናለሁ በግሌ። አሁን ስብከት ማንም ሰው እርግጠኛ ነኝ ከእናንተ መካከል ጥቂት ሰዎችን ጠርተን ይህን ድምፅ ማጉሊያ ብንሰጣቸው አበጥረው ይሰብካሉ። አበጥረው ንስሐ ግቡ፣ ስጋውን ደግሞ ተቀበሉ፣ ቁረቡ የሚለውን ቃል ማንም ሰው መስበክ ይችላል። አሁን በጣም ብዙ ከመሰበኩ የተነሳ ስብከት ንግግር ከመሆኑ የተነሳ ሁሉም ሰው almost ሰባኪ ነው። አሁን የሚያስፈልገን እውቀት ነው፣ መሰረት ላይ መቆም እሱ ነው የሚያስፈልገን። ይሄ እየመረረንም ቢሆን ለምሳሌ በዓለማዊ ትምህርት ላይ ይሄ conceptual የሆነው ትውልድና ተማሪ፣ የጽንሰ ሐሳብ ተማሪና ሸምዳጅ ተማሪ ይባላል። ለምሳሌ ዝም ብሎ ፎርሙላ የሚሸመድድ ተማሪ ከፍ እያለ ሲሄድ 11ኛ 12ኛ ክፍል ላይ ሲሆን ዘጭ ነው። ከዛ ካምፓስ ሲገባ ይወድቃል። Force is equal to mass times acceleration የሚል ፎርሙላ የሸመደደ ተማሪ ይሄን ካምፓስ ሲገባ ይሄን አይደለም እንዲያጠና የሚጠበቅበት፣ ይሄን derive እንዲያደርግ ነው የሚጠበቅበት። Force ምንድን ነው? Acceleration ምንድን ነው? Mass ምንድን ነው? የእነዚህ የሶስቱ relation ግንኙነት ምንድን ነው? አንዱ ከአንዱ ጋር ያለው ምንድን ነው concept ኡ የሚለውን ማየት መቻል። እኔ አሁን የምፈልገው ይሄ ትውልድ የጥቅስ ትውልድ እንዲሆን አይደለም። መጽሐፍ ቅዱሱን ጥቅስ ማለት እንደ ፎርሙላ፣ ፎርሙላ ማለት የአንድ ትልቅ ሐሳብ shorthand representative ነው አይደለም? ወካይ ነው። አጭር አጭር ምልክት ነው ፎርሙላ ማለት እሱ። ከጀርባው ግን ትልልቅ ሐሳቦችን ተሸክሞ፣ ጥቅስ ማለት የብዙ ሐሳቦች ስብስብ መግለጫ ሊሆን ይችላል። ከኋላ ምን ይላል ብሎ ማየት መቻል። አብዛኛው ትውልድ ማርያም አማላጅ ናት የሚለውን መጽሐፍ ቅዱስ ቃል በቃል እንድናሳየው ነው የሚፈልገው። ማርያም አማላጅ ናት የሚለውን ቃል ከመጠየቁ በፊት ማወቅ ያለበት ስለ ማርያም ማንነት። ይሄ ነው ጽንሰ ሐሳብ የምንለው እሱ። ማናት እቺ ሴት? ምንድነው የሰራችው እቺ ሴት? ምንድነው የተከናወነባት እቺ ሴት? እኔ ማነኝ? ይሄ ትውልድ ሰው ማን ነው? እሷ ምን ሁና ነው የተገኘችው የሚለውን ሲረዳ አማላጅነት ያንስበታል። በዚህ ጽንሰ ሐሳብ ሲመጣ ሃይማኖታዊ መሰረት የሚባለው እሱ ሃይማኖታዊ መሰረት፣ እዚህ መሰረት ላይ የቆመ ማንም እንደፈለገ አያወዛውዘውም። ፍሬ እንደሌለው እንደሸበቆ ነፋስ በመጣ ቁጥር አይናወጥም፣ አይንሸራተትም፣ እንደ ገለባ አይሆንም፣ ይቆማል። መሰረት አለው፣ ጽንሰ ሐሳብ አለው። እና እንዲህ የተማረ ተማሪ ስራ ቦታ እንኳን ሂዶ ሲፈተን የሚፈተነው መቼም ቃል theory አይደለም የሚፈተነው፣ የሆነ ጽንሰ ሐሳብ ከተማረው ትምህርት ተወስዶ እሱ ነው የሚፈተነው። ማለፍ ይችላል። በጣም በብዙ በስራ ቦታ ማለፍ የሚችሉ፣ ኮርተው ማለፍ የሚችሉ ሰዎች እንዲህ አይነት ተምረው የወጡ ናቸው። የሸመደዱ አይደሉም፣ የተረዱት፣ ትምህርቱን የተረዱት። የፊዚክስ ሰው ከሆነ ፊዚክስ ምን እንደሆነ የተረዳ ሰው፣ የኬሚስትሪ ከሆነ ሙያው ኬሚስትሪ ምን እንደሆነ የተረዳ ሰው። ይሄ በጣም መሰረታዊ የሆኑ ነገሮችን ማወቅ ይቻላል። ስለ ሕክምና የሚያውቅ ሰው ስለ ሕክምና ማወቅ የሚገባውን ያህል ያወቀ እንደሱ ከሆነ ብቻ ነው እንጂ የሸመደደ ሰው እንዴት ያስታውሰዋል? እንኳን አይደለም እሱ፣ እኛ ውዳሴ ማርያም ሸምድደን ኖረን ካልደገምነው ውዳሴ ማርያም ከባድ ነው። በነገራችን ላይ በሰው ፊት ውጡት ሲባል የተሸመደደ ከሆነ ከባድ ነው መውጣት፣ ይጠፋል መሀል ላይ። የተሸመደደ ነገር ባህሪው እንደሱ ነው። ማወቅ ሃይማኖታዊ መሰረት የሚባለው ቅዱስ ጳውሎስ አሁንም እንዲህ ይላል ቆላስይስ ምዕራፍ 1 ቁጥር 23 ላይ ይህም ይላል ተመስርታችሁና ተደላድላችሁ ይላል። ተመስርታችሁና ተደላድላችሁ ከሰማችሁትም ከወንጌል ተስፋ ሳትናወጡ ይላል። ሳትናወጡ በሃይማኖታችሁ ጸንታችሁ ኑሩ ይላል ቆላስይስ ምዕራፍ 1 ቁጥር 23 ላይ። በጣም ወሳኝ ነገር ነው። ይሄን ደግሞ መስማት የሚቻለው እዚህ ብቻ ነው፣ እዚህ ቤተክርስቲያን ግቢ ውስጥ ብቻ ነው። በጣም ብዙ ነገር አለ። አሁን ወደ ሜዳ የሚወስዱን በጣም ብዙ አይነት ነገሮች አሉ። የሆነ ቦታ ሄደን የምንሰማቸው በጣም ብዙ ነገሮች አሉ። እዛ ያለው ቢዝነስ ነው። የሆነ ቦታ አለ። የሆነ ቦታ ከስጋው ደግሞ የሚለይ፣ ከካህናት የሚለይ፣ ከቤተክርስቲያን የሚለይ፣ ከማህሌቱ የሚለዩ የሆኑ ድምጾች አሉ። እነሱን እንዳትከተሉ አደራ። ብንከፋም ብንለማም እዚህ ስንገናኝ እኛን ስሙ። እዚህ ቦታ ይሄ አባታችሁ ቤት ነው። ከዚህ እንዳትነቃነቁ። መሰረታችሁ ይሄ ነው። መሰረታችሁ ሰንበት ትምህርት ቤት ትርጉም የሚኖረው እዚህ ግቢ ውስጥ እስከሆነ ድረስ ብቻ ነው። በቤተ ክርስቲያኗ ስር እስከሆነ ድረስ ብቻ ነው። ለዚህ ነው እነሱን ስሙ የምንላችሁ። እሱን ማወቅ ያስፈልጋል። መሰረት የሚባለው እሱ ነው። አሁንም ቅዱስ ጳውሎስ ቆላስይስ ምዕራፍ 2 ቁጥር 7 ላይ እንዲህ ይላል፣ ስር ሰዳችሁ ይላል። ምን ሰዳችሁ? ስር ሰዳችሁ በእርሱ ታነጹ ይልና እንደተማራችሁም በሃይማኖት ጽኑ ይላል። በምን ጽኑ? በሃይማኖት ጽኑ ይላል። እንደተማራችሁ ይላል። መቼ ነው የተማራችሁት እናንተ? መቼ ነው የተማራችሁት? ስለ ሃይማኖት የተማርነው አሁን እያልኩ ያለሁት ስለ ስብከት ብቻ እያልኩ ስብከት አያስፈልግም እያልኩኝ ግን አይደለሁም። እያልኩ ያለሁት መሰረታዊ ነገሮች፣ አንዳንድ የትምህርታዊ ስብከትም ጭምር እንዲህ አይ ነገር። ይሄን ደግሞ እያልኩ ያለሁት መምህራን አያስተምሩም እያልኩ አይደለም። እናንተ እሱን የመስማት ልማድና ግዴታም ጭምር እንዳለባችሁ እየነገርኳችሁ ነው። እኔ ብዙ ስለምጨነቅ ነው። ብዙ ቦታ እኔ ርዕስ እቀያይራለሁ። አንዳንድ ጊዜ ላስተምረው ያሰብኩትን ይሄኛው ይከብድ ይሆን እልና እንደገና ሌላ እፈልጋለሁ፣ እጨነቃለሁ። ለምንድን ነው እንደዛ የሚሆነው?
ምናልባት ይህ አልተለመደም፣ የዚህ አይነት የትምህርት መንገድ ትምህርት ሲሆን ይከብዳቸዋል። ነገረ ክርስቶስ ሲሆን ይከብዳል። ነገረ ቤተክርስቲያን ብቻ ሲሆን ይከብዳል፣ ያሰለች ይሆናል የሚል ስጋት ለምን እንደሱ ይሆናል? ይሄ በጣም ስር ሰደን ልንማረው የሚገባ ጉዳይ ነው። ስለዚህ ሃይማኖታዊ መሰረት ያስፈልጋል። ታሪክ ሰሪ ትውልድ ለማፍራት ሃይማኖት። ሁለተኛ ባህላዊ መሰረት ያስፈልጋል። ባህላዊ ማለት መንፈሳዊ ባህል አጠቃላይ በቤተ ክርስቲያኗ እንዲሁም እነዚህ ማይጎዱ ለምሳሌ አብሮ መብላት በጣም ወሳኝ ነገር እኮ ነው። አብሮ መብላት መቻል ይሄ ምዕራባዊነቱ በጣም እየሸረሸረው ያለው አብሮ መሆንን ማስቀረት ነው። ይሄ privacy የሚባለው ግላዊነት የሚባለው ነገር እጅግ በጣም እንዲስፋፋ ሰዎች ከስልካቸው ጋር፣ ሰዎች ከኮምፒውተራቸው ጋር፣ ሰዎች ከማያውቁት በፎቶ ብቻ ከሚያውቁት ሰው ጋር እያወሩ ጊዜያቸውን እንዲገድሉ። አሁን ይሄ የጉባኤው ህብረት ቀላል ቀላል እንዳይመስላችሁ። እንደው ካስፈለገ ሳትማሩም ልትበተኑ ትችላላችሁ፣ ግን መምጣታችሁን ብቻ ያዙት። ከጎናችሁ ያለው ሰው ክርስቲያን ነው። ከጎናችሁ ያለው ሰው ክርስቶስ የሞተለት ሰው ነው። ከጎናችሁ ያለው ሰው አታውቁ ምን አይነት ሰው እንደው የሚያስባርካችሁ ሰው ይሆናል። የበቃ ሰው ይሆናል። እግዚአብሔር የመረጠ ሰው ይሆናል። ይሄ የምናያቸው ነው። ማናያቸው ደግሞ እዚህ ስንመጣ የምናገኛቸው የበቁ ቅዱሳን በግዘፍ እያሉ የረቀቁ ቅዱሳን እነሱን እናገኛቸው። ሕፃናትን ግንባራቸውን ይስሟቸዋል፣ ይባርኳቸዋል። አንዳንድ ጊዜ ለጥሩ መሪነት ለጵጵስናም ጭምር የሚበቁት እንደዚህ አይነት ሕፃናት ናቸው። ቅዱሳን ግንባራቸውን የሳሟቸውና የባረኳቸው ማለት ነው። አብረውን ይቀመጣሉ። በጣም እኮ የቤተ ክርስቲያን ትርጉም እጅግ በጣም ረቂቅ እኮ ነው፣ ጥልቅ እኮ ነው። ብቻችሁን ያላችሁ ይመስላችኋል? ቅዱስ ጳውሎስ በጎናችን አለ። ቅዱስ ጴጥሮስ በጎናችን አለ። አቡነ ገብረ መንፈስ ቅዱስ፣ አቡነ ተክለ ሃይማኖት አሉ። የምንሰማው አንድ ቋንቋ ነው፣ እሱም የእግዚአብሔር ቃል ነው። የእግዚአብሔር ቃል ነፍስና ስጋን አንድ የሚያደርግ የረቀቁትን የሞቱትን እነዚህን በሙሉ በአጸደ ስጋ በአጸደ ነፍስ ያሉትን በሙሉ አንድ የሚያደርግ ኃይል ያለው እሱን ነው የምንሰማው። ቤተክርስቲያን ዝም ብሎ የምናየው ይሄ የሚታይ ነገር ብቻ ይመስላችኋል? አንዳንድ ጊዜ እኔ የፈለግኩት ምንድን ነው፣ ጉባኤ ስትጠሩ ጥሩ ጥሩ መምህራን መጥተው እንዲያስተምሩ ብቻ አይደለም። ዓላማውን እንድታውቁት ነው። መጥታችሁ እንድትባረኩ። አስፈላጊ ከሆነ እንዲያው መዝሙር ብቻ ተዘምሮ ሊዘጋ ይችላል። ዘማሪ ተጋብዞ ብቻ አይደለም፣ የኪነ ጥበብ መዝሙር ተከፍቶ በቴፕ እሱን ሰምታችሁ ብቻ ልትሄዱ ትችላላችሁ። ኑ ከተባላችሁ ግን ኑ። መታችሁ ሳትማሩም መዝሙር ሳትሰሙም ዝም ተብሎ ማይኩም ጠፍቶ ዘማሪም ሳይኖር መታችሁ እዚህ ደርሳችሁ ተሳልማችሁ የራሳችሁን ጥያቄ አቅርባችሁ ዝም ብላችሁ ልትሄዱም ትችላላችሁ። መምጣት ግን አለባችሁ። እዚህ ቦታ የምታገኟቸው ዓለም ውስጥ ያሉትን የሚጨፍሩትን አይደለም። ከእግዚአብሔር ጋር የሆኑትን ራሳቸውን የሰጡትን እንደነ ቅዱስ ጊዮርጊስ ያሉትን እነሱን ነው የምታገኟቸው። መላእክትን ነው የምታገኙት። እና ይሄን ማወቅ ያስፈልጋል። መታነጽ፣ ስር መስደድ፣ ይሄ በሃይማኖት መቆም፣ ከዛ ቀጥሎ ደግሞ ባህላዊ መሰረት ላይ መጽናት። እነዚህ ለመዘርዘር ምናልባት ጊዜ ስለማይ አጠቃላይ አብሮ መቆም፣ አብሮ መብላት፣ አብሮ መጠጠር፣ ክርስቲያኖች ይሄ የጽዋ ማህበራት እነዚህ ቀላል ነገር እንዳይመስሏችሁ። መታየት ያለበት በቅዱስ ሚካኤል በቅዱስ ገብርኤል ስም መዘከራችን ብቻ አይደለም፣ መገናኘታችን፣ መሰባሰባችን፣ ተገናኝተን ለትንሽ ደቂቃም ቢሆን ስለ እግዚአብሔር ማውራት መቻላችን፣ እነዚህ ነገሮች ዝም ብሎ ቀላል እንዳይመስሏችሁ። ባህላዊ መሰረቶች አሉ። አብሮ የመብላት፣ አብሮ የመጠጣት፣ በሐዘን በምን የመገናኘት መጽሐፍ ቅዱሳዊ መሰረቶች ናቸው። ትውልድን ለመገንባት ባህላዊ መሰረቶች ላይ መመስረት ያስፈልጋል። ሌላው ሶስተኛው ስጋዊና መንፈሳዊ እውቀት ላይ ስጋዊ እውቀትን ቤተክርስቲያን አጠላ። ሕክምና የሚማር ሰውን ቤተክርስቲያን አጠላ። ስለ ምህንድስና የሚማር ሰውን፣ ስለ ፍልስፍና የሚያጠና ሰውን ቤተክርስቲያን አጠላ። የመጀመሪያው ትልቅ ጉዳይ ሃይማኖታዊ መሰረት ሊኖረው ይገባል። ሃይማኖታዊ ምን ሊኖረው ይገባል? መሰረት እንዳይሸራተት፣ እንዳይወድቅ። ይሄ ሃይማኖታዊ መሰረት ለምሳሌ ልጆቻችሁ እንዲህ ብላችሁ ማስተማር አለባችሁ። ስላሴ ስንት ናቸው ብላችሁ ማስተማር አለባችሁ። የጥንቶቹ እንደሱ ይማራሉ። አሁን እናቶቻችን አያነቡም አይጽፉም፣ ግን በገጠር አካባቢ ያሉት ስላሴ ስንት ናቸው የሚለውን በቃላቸው ያውቁታል። ይሄ ሃይማኖት ነው። በቃል የሚጠና የማይለወጥ ነው። ስላሴ ስንት ናቸው? አንድም ሶስትም ናቸው። ሶስትነታቸው እንዴት ነው? በስም፣ በግብር፣ በአካል። በስም ሶስት ማለት ምን ማለት ነው? አብ፣ ወልድ፣ መንፈስ ቅዱስ። በአካል ሶስት ማለት ምን ማለት ነው? ለአብ ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው።
ለወልድም ፍጹም አካል ፍጹም ገጽ ፍጹም መልክ አለው፣ ለመንፈስ ቅዱስም ፍጹም አካል ፍጹም ገጽ ፍጹም መልክ አለው ብሎ መግለጽ መቻል። በግብር ሶስት ናቸው ማለት እንዴት ነው? አብ አስራጺ ነው፣ ወላዲ ነው። ወልድ ተወላዲ ነው፣ መንፈስ ቅዱስ ሰራጺ ነው ብሎ መግለጽ መቻል። አንድነታቸው እንዴት ነው? በባህሪ፣ በህልውና፣ በፈቃድ፣ በአገዛዝ አንድ ናቸው ብሎ መግለጽ መቻል። ይሄ ሃይማኖት ነው። ሃይማኖት ነው። እዚህ መሰረት ላይ መቆም መቻል። ይሄ እንዳይናወጥ ተጠንቅቆ ስጋዊ እውቀት ያለው መንፈሳዊ እውቀት ደግሞ እየጨመረ ሌሎች ቅዱሳት መጽሐፍትን እያነበበ የሚቀጥል መሆን አለ። መዝሙር 118 ቁጥር 66 ላይ ልበ አምላክ ዳዊት እንዲህ ይላል፣ በትእዛዛትህ ታምኛለሁና መልካም ምክርና እውቀትን አስተምረኝ ይላል። መልካም ምክርና እውቀትን ምን በለኝ አስተምረኝ። መዝሙር 118 ቁጥር 6 ላይ እንዲህ ይላል። ቀጥሎ መጽሐፈ ምሳሌ ምዕራፍ 9 ቁጥር 9 ላይ ለጠቢብ ሰው ትምህርትን ስጠው ጥበብንም ያበዛል፣ ጽድቅንም አስተምረው እውቀትን ያበዛል ይላል። ለጥበበኛ ሰው ለብልህ ሰው የትኛውም ስለ ጠፈር ማወቅ ችግር የለውም። ስለ ከዋክብት ማወቅ፣ ስለ ፀሐይ፣ ስለ ጨረቃ፣ ስለ ምድር ስፋት፣ ስለ መጠነ ዙሪያዋ ማወቅ፣ ስለ እጽዋት ብዛት፣ ስለ እንስሳት፣ ስለ ሰው ልጅ አንጎል፣ ስለ ሰው ልጅ የደም ቧንቧ አወቃቀር፣ ስለ nervous system፣ ስለ breathing system፣ ስለ digestion ማወቅ እሱ ችግር አይደለም። ይሄን ማወቅ ችግር እንዳውም ይሄን በተረዳን ቁጥር እግዚአብሔርን እያመሰገንን እያደነቅን እንሄዳለን። እና እውቀት የስጋዊ እውቀት እሱ መሰረት ትውልድን ለመገንባት። እኔ ታዲያ የሰንበት ትምህርት ቤቱ አሁንም ስመጣ ሰንበት ትምህርት ቤት የሚማሩ ወጣቶች የሚማሩት እዚህ ብቻ አይደለም። የሚማሩት ዓለማዊ ትምህርት አለ። ዶክተሮች አሉ፣ መሐንዲሶች አሉ፣ በተለያየ የስራ ዘርፍ በባንክ በልዩ ልዩ ቦታ የተሰማሩ አሉ። ከሰንበት ትምህርት ቤቱ ከአገልግሎቱ ከወጡ በኋላም በዓለማዊ ስራቸው የሰሩ ቤተክርስቲያኗን እየታደጉ በስውር እየሰሩ ያሉ እንደነ መርዶክዮስ ያሉ ወንድሞች አሉ። ትውልድ የሚባለው እሱ። እኔ በዚህ ዘመን ጠንካራ የሚባለው መሰረት በቤተክርስቲያን ተቋም የአብነት ትምህርት ቤትና የሰንበት ትምህርት ቤት ነው። የአብነት ትምህርት ቤት በቀላሉ ማናገኘው ሊሆን ይችላል። ሙሉ ጊዜን መስጠት ይፈልጋል። ቢያንስ ግን የሰንበት ትምህርት ቤት ገብቶ መማር ደግሞ ባይቻል እኛ ልጆቻችንን ማስገባት፣ ጓደኞቻችንን ማስገባት፣ ያም ደግሞ ባይሆን መደገፍ እንዴት ያቅተናል? እኔ በጣም ይገርመኛል። ይሄ ጠንካራው ነገር ላይ መስራት ሳንችል እንቀርና ሌላ ቦታ ጊዜያችንን እያጠፋን በጣም ብዙ ነገሮችን እና ብዙ እድሎችን እናበላሻለን። መንፈሳዊ ትውልድን ለመስራት እሱ ያስፈልጋል። የመጨረሻው የሀገር ፍቅር፣ እኔ አብዛኛውን አልፌው ነው ጊዜን ስለጨረስኩ። የሀገር ፍቅር መሰረት ያስፈልጋል። ሀገር ምንድን ነው? በጣም ትልቅ ትርጉም አለው። ሀገርን መውደድ፣ ኢትዮጵያን መውደድ፣ በተለይ ይቺ ሀገር ምን የያዘች ናት? በማህፀኗ ውስጥ ምን አለ? እግዚአብሔር ይችን ሀገር እስከዚህ ጊዜ የጠበቀበት ያለፉት ቅዱሳን የተቀመጡት ቅርሶች፣ ንዋያተ ቅዱሳን፣ መስቀሉ፣ ታቦቱ ያለባት ሀገር መሆኗ ምን ትርጉም ይሰጣችኋል? ፖለቲካዊ እይታውን እሱን ትታችሁ እሱን በደንብ መገንባት ያስፈልጋል። የሀገሩን እየወደደ የሀገሩን ትርጉም እየተረዳ ሲመጣ ታሪክ የሚሰራ ትውልድ ይመጣል። ታሪክ ሰሪ ትውልድ ለማፍራት እነዚህ መሰረቶች ያስፈልጋሉ። ሃይማኖታዊ መሰረት ያስፈልጋል። ባህላዊ መሰረት ያስፈልጋል። ጥሩ ጥሩ ጎጂ ያልሆኑ ባህላዊ መሰረት። ሶስተኛ በስጋዊና በመንፈሳዊ እውቀት ላይ መስፋት ያስፈልጋል። መጨረሻ ላይ ሀገርን መውደድ ያስፈልጋል። ሁሉም ነገር የሚደረገው በሀገር ስለሆነ እንዲህ ሲሆን ታሪክ የሚሰራ ትውልድ ማፍራት ይቻላል። እኛ ታሪክ እንድንሰራ ታሪክ የሚሰራ ትውልድም እኛ አርአያ አብነት ሆነን እንድናፈራ የአምላካችን ቅዱስ ፈቃድ ይሁንልን። አምላካችን እግዚአብሔር መንፈሳዊ ትውልዱን ይጠብቅልን። ይህ ሰንበት ትምህርት ቤት 53ኛ ዓመቱ ነው። 30 ዓመት የአንድ ትውልድ ዕድሜ ነው ይሄ ትውልድ ተብሎ የሚጠራው። ስለዚህ ይሄ ሰንበት ትምህርት ቤት አንድ ትውልድ አድርሶ cultivate አድርጎ አንድ ትውልድ አጭዶ አምርቶ ለፍሬ አብቅቶ ሁለተኛውን ትውልድ እየሰራ 7 ዓመት ብቻ ነው የሚቀረው። ስለዚህ ይህን ሰንበት ትምህርት ቤት መደገፍ መቀላቀል ያስፈልጋልና እንድንደግፍ የአምላካችን ቅዱስ ፈቃድ ይሁንልን። የወጣቶች ወንድሞቻችን እህቶቻችንን ዘመናቸውን ይባርክልን። ያስተማረን የአባቶቻችን አምላክ እግዚአብሔር ክብሩ ይመስገን።